ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
የዮሐንስ ወንጌል ምዕራፍ 4 ቁጥር 43 ጀምሮ እንዲህ ይለናል። ከሁለት ቀኖችም በኋላ ከዚያ ወጥቶ ወደ ገሊላ ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና፣ ወደ ገሊላም በመጣ ጊዜ የገሊላ ሰዎች ራሳቸው ደግሞ ለበዓል መጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ይህ እውነት ነው ወገኖቼ። የእግዚአብሔርን መምጣት እግዚአብሔር ሊያድን ሕዝቦቹን ሊፈልግ ዋጋ ሊከፍል እንደገባው ቃል ቢመጣ የገዛ ወገኖቹ አልተቀበሉትም። ብዙ ነገሮችን በዓይናቸው ሲፈጽም እንኳ እያዩ አልተቀበሉትም። ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና በራሱ ላይ የተፈጸመ ስለሆነ፣ በሐዋርያት ላይ የተፈጸመ ስለሆነ፣ በነቢያት ላይ ሁሉ የተፈጸመ ነበር። እግዚአብሔር የሚልካቸው የእግዚአብሔር አገልጋዮች በወጡበት ስፍራ ሁሉ በተለይ በተፈጠሩበት ባደጉበት ቀያቸው ማንም አይቀበላቸው። በተለይ በሀገራቸው ይናቃሉ፣ ይተቻሉ፣ ይሰደባሉ፣ ይሳደዳሉ። ከየት አመጣው ይህንን እውቀት? ከየት አመጣው ይህንን እውነት? እሱ ማን ነው ብለው ስለሚናገረው አንድ ነቢይ ስለሚናገረው እውነት ከማስተዋል ይልቅ ያ ነቢይ ማን ነው? ትውልዱን ማጥናት ይጀምራሉ። ኑሮን ማጥናት ይጀምራሉ። ስብዕናውን ማጥናት ይጀምራሉ። የእሱም ምንነት ከፍና ዝቅ እያደረጉ እየጣሉ እያነሱ ስለ እሱ ምርምር ይገባሉ። በዛ ላይ ተመስርተው ደግሞ እሱን መተቸት መንቀፍ ይጀምራሉ። ለምን? ክብራቸውን የሚነካ፣ ስልጣናቸውን የሚነካ፣ ሀብታቸውን የሚነካ፣ ኑሯቸውን የሚያፈርስ እንዲህ አድርገው ነው የሚቆጥሩት። የሚላከው የእግዚአብሔር ሰው ሁልጊዜም ቢሆን ከእግዚአብሔር ስርዓት የወጡ ሰዎችን ለማረም ለማስተካከል ነው የሚላከው። ሊገስጽ ነው የሚመጣው። ሊመክር ነው የሚመጣው። ከእግዚአብሔር የሆነው ምክር፣ ተግሳጽ ሁሉ ለሕዝብ ለማድረስ ነው የሚመጣው። የእግዚአብሔር ነው ብለው የማይቀበሉ ሰዎች፣ እግዚአብሔርንም የማያምኑ ሰዎች፣ ከሃዲዎች የሰውየውን ድርሰት አድርገው የነቢዩ ድርሰት አድርገው ስለሚቆጥሩት ሰውየውን ማሳደድ ይጀምራሉ። ሰውየውን ለማጥፋት ይለፋሉ። ትግላቸው ግን ከማን ነው? ከእግዚአብሔር ጋር ነው። ዛሬም እኛ የገጠመን ይኸው ነው ወገኖቼ። እኛ ከራሳችን ያመጣነው አይደለ። እኛ ከራሳችን የፈጠርነው አይደለ። ይህን ሁሉም ለመፍጠር የሚያስችል እውቀቱም አቅሙም ችሎታውም የለንም። በዚህም መልክ አልተፈጠርንም። እግዚአብሔር የሰጠን አእምሮ፣ ማስተዋል ሁሉ የዚህ ደረጃ የሚያደርሰን አይደለም። እግዚአብሔር መንፈስ ቅዱስ ግን መርጦ አንድን ቃል አገልግሎቱ ሲልክ ጥበብን፣ ማስተዋልን፣ ትዕግስትን ሁሉንም አላብሶ የራሱ የሆነውን ፈቃዱ የሆነውን እውነት በሱ ልቡና ውስጥ አስፍሮና አስቀምጦ ይናገረው ዘንድ ያንን ደግሞ ለሕዝብ ይናገር ዘንድ በአንደበቱ ላይ ሆኖ ይናገራል። ተናጋሪው ማን ነው ወገኖቼ? እግዚአብሔር መንፈስ ቅዱስ ነው። እንደ ቃሉ እንደ ተማርነው እንደ ተነገረን አስተማሪ፣ ወቃሽ፣ ሚመራን ወደ እውነት ሁሉ የሚመራን ማን ነው? በዚህ ዘመን እግዚአብሔር መንፈስ ቅዱስ ነው። ስለዚህ ከእሱ የሚቃኘውን ነገር ሁሉ የሰው ልጅ ሊሰማ አይፈልግም። ለምን? ስህተቱ ሁሉ በዛ መነጽርነት ቁልጭ ብሎ ስለሚታየው፣ ለምን ነውሬን ገለጠብኝ፣ ለምን ስህተቴ ተነገረ እያለ ከክብሩ የወረደ የሚመስለው ሁሉ ዘመቻው ያንን የተላከን ሰው ማጥፋት ላይ ነው። ለዚህ ነው ነቢይ በአገሩም የማይከበረው። በሌላ አገር ግን አልፎ አልፎ ሲከበር ትሰማላችሁ። ለምን? እንግዳ ነገር ነው፣ ይደነግጣሉ። አብሯቸው አልበቀለም ያ ሰው አብሯቸው አልኖረም። ከፍታውን አያውቁት፣ ዝቅታውን አያውቁት፣ የሰውየው ምንነት አያውቁትም። ድንገት የተከሰተባቸው ስለሆነ ይደነግጡና እውነትም ይሄ ነገር ከእግዚአብሔር ሊሆን ይችላል ብለው ለማዳመጥ ይጥራሉ። ለዚህ ነው ጌታችን ይህንን ቃል የተናገረው። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሡ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። አዎ፣ ይሄን እንግዲህ የወቀሰው ሰዎች አሁንም የምትሰሙት ነው። ምልክት ካላዩ፣ ድንቅ ነገር ካላዩ እውነት ነው ብለው አይቀበሉም። ቃሉን በመስማት የሚያምን የለም። እንደ አብርሃም ቃሉን አዳምጦ የሚሰማና የሚያምን በኖረ የአብርሃምን ክብር ባገኘው ነበር። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። ልብ በሉ። ሁልጊዜ እኛ የምንለምነውን እንለምናለን። እግዚአብሔር በተለያየ መልኩ መልስ ሲሰጠን አምነን መሄድ ይገባናል። ልክ ይሄ ሰውዬ ሹም እንዳመነው ማለት ነው። እውነት ይሆንልን ዘንድ ይፈጸምልን ዘንድ አምኖ መገኘት ያስፈልጋል። የሁሉ ነገር መሰረት ማመን ነው። የሁሉ ነገር መሰረት እግዚአብሔር ያደርግልኛል ይፈጽመዋል ብሎ ማመን ነው። ከእምነት ጎሎ እምነት አጥቶ እግዚአብሔርን ማምለክ የለም። እርሱም ሲወርድ ሳለ ባሮች ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦች ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው። እንግዲህ ይሄ የሚደረግልን ሰዎች ከተደረገልን በኋላ በእምነት መጠንከር፣ መታመን፣ መጽናት ይገባናል እንጂ የተደረገልንን ሁሉ እየረሳን እንደ አዲስ ጠያቂዎች ወይም ሲመቸን የምንሸሽ ሲቸግረን የምንመጣ መሆን አይገባንም። አሁን በቤተ ክርስቲያን ዙሪያ ስትሄዱ ብዙዎች ፈተናው በጣም ሲከብድ፣ ችግሮች ሲበረቱ ሁሉም ነጠላውን አዘቅዝቆ ወደ ቤተ ክርስቲያን ይሄዳል። ትንሽ ረገብ ሲል ሰላም የሆነ ሲመስል ደግሞ እርግፍ አድርጎ ትቶ ወደ ጉዳዩ ወደ ስጋው ሩጫ ይገባል። ይህ ሁሉ የዋዠቀ እምነት አልባነት፣ በውስጥ በእግዚአብሔር በልብ አለመታመን፣ በእግዚአብሔር አለመታመንን ነው የሚያሳየው።
ምዕራፍ 5 ምን ይለናል? ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ይሄ ወገኖቼ በኢየሩሳሌም በግልጽ ይታይና ይከሰት የነበረ ነገር ነው። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ያሳዝናል ወገኖቼ። ይኸውላችሁ እግዚአብሔር ሰውን ካልረዳው ሰው ሰውን ብዙ ጊዜ ሲረዳ አታዩ። የሚረዳ ሰው ቢኖር የሚረዳው ማን ነው? እግዚአብሔር ብቻ ነው። ይህ ሰው 38 ዓመት ሙሉ ሌሎች እየተፈወሱ ሲሄዱ በጉልበታቸው በምናቸውም ታግሰውም ጠብቀውም ቀድሞ በመግባት እየተፈወሱ ሲሄዱ ይህ ሰው ግን 38 ዓመት ሙሉ በቁራኛ ተይዞ፣ በበሽታ ተይዞ፣ በደዌ ተይዞ ማንም ወደዛ ውሃው ሊያስገባው ወደ መጠመቂያው ሊያደርሰው ስላልቻለ ከነበሽታው ያንን ሁሉ ዓመት ገፍቷል። ልብ በሉ። የፈጠረን አምላክ ቸሩ መድኃኔ ዓለም ግን ወደቅንበት ሁሉ ለዘላለም ትቶን አይቀርም። ከወደቅንበት ያነሳናት። ምን የረጅም ጊዜ ቢፈጅ በትዕግስት ከጠበቅን እግዚአብሔርን ያድነናል፣ ይታደገናል። ለዚህም ሰው እግዚአብሔር ነው የደረሰለት፣ ቸሩ መድኃኔ ዓለም ነው የደረሰለት። አሁን ከጌታ የቀረበለት ጥያቄ አንዲት ብቻ ናት። ልትድን ትወዳለህን ነው ያለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በዛ ውስጥ የሚያኖረኝ ማንም የለም እና እንዴት ልድን አልወድም ብሎ መልሶ እንዲህ ብሎ ነገረው። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው በሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። ተመልከቱ፣ ጸሐፍት ፈሪሳውያን ምን እንደሆኑ ይዋቸው። የሰውየው መዳን አይደለም የገደዳቸው፣ ሰንበት አክብር የሚለው ሕግ ተሻረ የሚለው ነው የገደዳቸው። በሰንበት በጎ መደረጉ አይደለም ያስገረማቸው ወይም ያስደሰታቸው። ሰንበት ተሻረ ብለው ለምን በጎና መልካም ነገር በሰንበት ተደረገ ነው የሚሉት። ጸሐፍት ፈሪሳውያን ሕግ እንዴት እንዳወራቸው ነው የሚያሳየን ይሄንን። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚያ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። አዎ፣ እግዚአብሔር ሁልጊዜ መልካም ካደረገልን በኋላ፣ ይቅር ካለም በኋላ፣ ከፈወሰም በኋላ፣ በነፍስም በሥጋም ካዳነ በኋላ ዳግም ኃጢአት አትስራ፣ ለሥጋህ አርነት አትስጠው፣ ወደ ጥፋት እጅህንም እግርህንም ሕሊናህንም አትስደደው። በሕይወት ትኖር ዘንድ ሁልጊዜ ከክፉ እራቅ፣ በንስሐም ተመላለስ፣ ወደ ተነገረ ወደ እውነተኛይቱ እውነት ፊትህም መልስ።
በቀደመው ስህተት ውስጥ አትገኝ ነው። መሰረታዊ ትምህርቱ ይሄ ነው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ልብ በሉ እንግዲህ። ኢየሱስ ግን አባቴ እስከ ዛሬ ይሰራል። አያችሁ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። በቃ ይሄው ነው ወገኖች። ዛሬም እኛ የፈጠረን ቸሩ መድኃኔ ዓለም አባታችን መክሮናል፣ ልኮናል፣ ስለ እናንተ መልእክት እናደርስ ዘንድ ታዘን መጥተናል ብለን በኢትዮጵያ ዓለም ብርሃን መልእክታት ብዙን እውነት ለመግለጽ ብንጥር አሁን በእኛ ላይ እየወረደ ያለው ማዕበልና ጥቃት ሁሉ ልክ አባቶቻቸው የዛሬዎቹ ትውልዶች አባቶቻቸው የፈጸሙትን ጌታችን መድኃኒታችን ኢየሱስ ክርስቶስን የማሳደድ ሥራ በእኛም ላይ እየደገሙት ይገኛሉ። ጸሐፍት ፈሪሳውያን ተወራርሰው ለእኛም ዛሬ ዕጣው ደርሶናል። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋልና አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል ነው ያለው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ አንድም ናቸው ሶስትም ናቸው ብለን በአንድምታ ሁኔታውን የተማራችሁት ስለሆነ ይህንን እውነት ጸሐፍት ፈሪሳውያን አይቀበሉትም። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። አያችሁ፣ ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም አለ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣን ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ አላቸው። እንግዲህ ወገኖች ይህንን እውነት ነው መቀበል ያቃታቸው። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ይህንን እውነት ቢገልጽላቸው ነው ሊቀበሉት ያልቻሉት። እኔ ራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፈቃድ እንጂ ፈቃዴን አልሻምና ነው ያለው ጌታ። የአብ የወልድ የመንፈስ ቅዱስ ስም ይክበር ይመስገን። ፈቃዱን ለመፈጸም ነው ጌታ ያን ሁሉ ተጋድሎ ያደረገው። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። አዎ ጸሐፍት ፈሪሳውያን ምርምር ነው ጥረታቸው ሁሉ ይሄ ሰው ከየት መጣ ነው። በትክክል አድርገውታል።
እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህንን እላለሁ እንጂ። እርሱ የሚነድና የሚያበራ መብራት ነበረ። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽሞ የሰጠኝ ሥራ ይህ የማደርገው ሥራ አብ እንደ ላከኝ ስለ እኔ ይመሰክራልና፣ የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። በእናንተ ዘንድ የሚኖር ቃሉ የላችሁም። ቃሉ ከሌለ ሕይወት የለም ወገኖቼ። በእናንተ ዘንድ የሚኖር ቃሉ የላችሁም። ለምን? የላከውን አታምኑምና ነው። እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። የማያምን ሰው ቃል ከየት ያመጣል? የሚነገረውን አይቀበል፣ የሚሰበከውን አያዳምጥ፣ ግልጽ ተደርጎ የሚነገረውን እውነት አይቀበለውም። ካልተቀበለ፣ በልቡ ካላኖረ፣ ካላመነ ከምን መሰረት ላይ ተነስቶ ሰው ይዳን? እንዴትስ ከምን ላይ ተነስቶ ይታነጽ? ከምን ላይ ተነስቶ ወደ እምነት ወደ ፈጣሪው ይቅረብ? እምነት ይቀድማል። እምነት ይቀድማል። ማመን ይቀድማል። ማመን ከምንድን ነው? ቃሉን ከመስማት ነው። ቃሉን ሰምቶ የማያምን ከምን መሰረት ተነስቶ አምኖ መጓዝ ይችላል? ስለዚህ ሙታን መሆናቸውን ማክተማቸውን የገለጸላቸውን በምንድን ነው? ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም፣ እርሱም የላከውን እናንተ አታምኑምና። አዎ በላከው በኩል ተናገረ እግዚአብሔር፣ ያንን አታምኑም። በእናንተ ዘንድ የሚኖር ቃሉ የላችሁም። በቃ ነጥቡ ትልቁ ይሄ ነው። በእናንተ ዘንድ የሚኖር ቃሉ የላችሁም። ስለ ኢትዮጵያ ቃል ኪዳን፣ ስለ ትንሣኤዋ ቃሉን በልቡ ያላሰፈረ የማያምንበት ሰው እንዴት ተብሎ ነው ለትንሣኤው የሚደርሰው? በምን ምክንያት እዛ ይደርሳል? ሳያምን፣ ሳያውቀው፣ ሳይቀበለው፣ ተስፋ ሳያደርገው፣ እግዚአብሔርን ሳያመሰግንበት፣ አድራጊውን እግዚአብሔርን ሳያምን፣ ሳይታመንበት እንዴት ተደርጎ ነው ወደ ትንሣኤው የሚደርሰው? አይሆንም ወገኖቼ። ይሄ ነው መሰረቱ። በእናንተ ዘንድ የሚኖር ቃሉ የላችሁም ነው ያለው። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ይኸውላችሁ መጽሐፍቱን መመርመር ይመረምራሉ፣ መጽሐፉ የሚናገሩትን ያሉ። ያ መጽሐፍት ሁሉ የሚመሰክረው ግን ስለ መድኃኒታችን ኢየሱስ ክርስቶስ ነው። ያን ደግሞ ሊቀበሉት አይፈልጉም። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ነው የሚለው። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋል። አያችሁ፣ ሕጉን እንጂ የእግዚአብሔር ፍቅር የላችሁም። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። አዎ ነቢያትን ተቀብለዋል። ግን መድኃኒታችን ኢየሱስ ክርስቶስ ራሱ የፈጠራቸው አምላክ በደጃቸው በፊታቸው ቆሞ ግን እሱን አልተቀበሉትም። እናንተ እርስ በራሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እናንተ እርስ በርሳቸው ክብር የምትቀባበሉ፣ ይሄ ዛሬ አታዩትም ወገኖች? ሊቀ ሊቃውንት፣ ሊቀ ጳጳስ፣ ካህናት፣ አባንትና ብዙ ስም ትሰማላችሁ። አንዱ አንዱን ለማክበር ሲጣደፉ ሲቻኮሉ ትሰማላችሁ። እናንተ እርስ በራሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ይሄ ዛሬ ወገኖቼ እውነት አይደለም? ሊቀ ትጉሃን፣ መምህር፣ ሊቀ ሊቃውንት ብዙ ስሞች ትሰማላችሁ። በአደባባይ፣ በቤተ ክርስቲያን፣ በክብረ በዓል፣ በመድረኩ ላይ ቆመው አንዱ አባት ሌላው አባት፣ አንዱ ካህን ሌላውን ካህን በማዕረጉ ጨማምሮ ከፍ አድርጎ አባታችን ሊቀ ሊቃውንት፣ የዚህ ገዢ፣ የዚህ መሪ፣ የዚህ አባት፣ የዚህ እንዲህ ያው አሁን ትምህርት ሊሰጧችሁ ነው። እሳቸው የሚሏችሁን አድምጡ። ታላቅ መምህር ናቸው፣ ታላቅ አባት ናቸው፣ በዚህ ገድላቸው የታወቁ ናቸው ብሎ መግቢያውን ካስተናገረ በኋላ እኛው ተናጋሪ ይናገሩና ደግሞ ሲጨርሱ እኛ ደግሞ መልሰው ለዚህኛው እኚህ አባት ቅድም ስለናንተ ስለሳቸው ብዙ አልሰማችሁም፣ እሳቸው ግን ሊቀ ሊቃውንት ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ተብሎ ለእሳቸውም የእሳቸው ክብር ደግሞ ለምእመኑ ይነገራል። እርስ በርስ ሲከባበሩ፣ ሲወዳደሱ፣ ሙገሳ ሲቀባበሉ ሕዝቡ ይህን ሁሉ ቆሞ ይሰማል። ይህን ሁሉ ትሰማላችሁ ምእመናን፣ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ ነው ያለው እግዚአብሔር በቃሉ። ይሄ ሁሌ የምትሰሙት ነው። አንድ መምህር የተባሉትን አባት ተሳስታችሁ አባ ብላችሁ ብትጠሩ እንደ እሳት ነው ግለው የሚነሱባችሁ። ክብራቸውን የነካችሁ ያዋረዳችኋቸው ነው የሚመስላችሁ። ዝቅታን አይወዱም። ትሕትና ባጠገባቸው የለችም። ከሰማይ ከክብሩ የወረደው ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ወርዶ ሲያጥብ ምን ለማስተማር ነው? ለትሕትና አይደለም እንዴ? መምህር መምህር አትባባሉ እኮ ነው ያለው ጌታ። ራሱን አውርዶ ጌታ ዝቅ አድርጎ የአገልጋዮቹን የፍጡሮቹን የፈጠራቸውን የሐዋርያትን እግር ሲያጥብ ምን እንዲማሩ ፈልጎ ነው ወገኖች? ትሕትናን አይደለም? አለ ትሰማላችሁም ባሉ አባቶች አካባቢ እግዚአብሔር ይሁናቸው። ይህንን እውነት ስለምንናገር ነው እኛንም የሚጠሉን። እርስ በራሳቸው ክብር የምትቀባበሉ ነው ያላቸው። እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ ሙሴስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አዎ ያስቀመጡትን ወግና ስርዓት እንጂ የሚያምኑት የእግዚአብሔር እውነተኛውን ቃሉን ተቀብለው ተግባራዊ ለማድረግ አይደለም። ቃሉን ቢያምኑ ከላይ እንዳልነው ቃሉን ቢያምኑ ቢሰሙ ቢቀበሉት በትክክል ይሄዱ ነበር። ምዕራፍ 6 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን? አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል? አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶቹም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ።
አያችሁ፣ ስንበላ ስንጠግብ፣ ስጋችን ሲረካ፣ የሚበላ የሚጠጣ ለስጋችን የሚሆን ስናገኝ ነው በይበልጥ ደስ የሚለን። በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። ይኸውላችሁ ብትጠግቡ፣ ብትበሉ፣ ብታገኙ፣ ብትፈነጥዙ ነው ያንን ያደረገላችሁ ልታነግሱት የምትፈልጉት። ንጉሥ ቢሆንላችሁ፣ መሪ ቢሆንላችሁ የምትወዱት በዚህ ምድር ላይ ኑሯችሁ እንዲደላደል፣ ሆዳችሁ እንዲሞላ፣ ስጋችሁ እንዲደሰት ለሚያደርግላችሁ። ዛሬ የዓለም መለኪያው ይሄ ነው። የብዙ መሪዎች መለኪያ ይሄ ነው። ለሰው ለሕዝባቸው አሁን ብዙ አሜሪካ፣ አውሮፓ የትም ሂዱ ለመመረጥ ሲፈልግ አንድ መሪ ይሄን አደርጋለሁ፣ ለሕዝቡ ይሄን እፈጽማለሁ፣ በሕይወታቸው በኑሯቸው ይሄን አሟላለሁ፣ ይሄን ደሞዛቸውን እቀጥላለሁ፣ ግብር አቀንስላችኋለሁ፣ እንዲሁ ኑሮ እንዲመቻችላችሁ አደርጋለሁ ብሎ ቃል ይገባል። ሰው ያንን አምኖ ነው የሚመርጠው። ሰው ሆዱ ከሞላ ስጋው ከሞላለት ከተደሰተ ያን ሰው እንደ አምላክ ነው የሚያየው። እና ኢየሱስንም ሊያነግሱት ወደዱ። ይህንን ሐሳባቸው ምድራዊ ሐሳባቸውን ስለሚያቅ ለስጋ የተሸነፈ ሕዝብ ምን እንደሚያስብ ስለሚያቅ ጥሏቸው ወደ ሌላ ጋር ፈቀቅ አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላም ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። በነገው በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ? አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ። ይኸውላችሁ ይህን እውነት ወገኖቼ፣ ሕይወትን ስላገኘን ነው መደሰት የሚገባን። መድኃኒታችን ኢየሱስ ክርስቶስ የከፈለውን ዋጋ አምነን ተረድተን፣ እውነትን ተረድተን፣ ቃሉን ተረድተን፣ እግዚአብሔር የሰጠንን የዘላለም ሕይወት አምነን ተቀብለን ድነን ሕይወትን የዘላለምን ስላገኘን ነው እንጂ ልንደሰት እግዚአብሔርንም ልንፈልግ የሚገባን ሆዳችን ስለሞላ አይደለም። አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ያለውም የእግዚአብሔር ቃል ለዚህ ነው። አስቀድመን እውነትን መፈለግ ነው። አስቀድመን የዘላለም ሕይወትን መመኘት ነው፣ መፈለግም ነው። ሌላ ሁሉ ትርፍ ነው። ለስጋችን የሚሆነው ነገር ሁሉ ትርፍ ነው። እግዚአብሔር እንደሚያስፈልገን ያውቃል፣ ይጨምርልናል። ግን እነዚህ ጌታን ይፈልጉ የነበሩ ለምንድን ነው? እንጀራ ስለበሉ። በቃ መለኪያቸው ምንድን ነው? እንጀራ መብላት ነው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። ይኸውላችሁ እንግዲህ እርሱን እግዚአብሔር አብ አትሞታልና። አዎ የዘላለምን ሕይወት የሚፈልገውን እግዚአብሔር አትሞታል። መብልን ሳይሆን ለማይጠፋ ሕይወት ለዘላለም ሕይወት በእግዚአብሔር በመታመን በእውነትና በመንፈስ በማምለክ እግዚአብሔር ላይ የታመነ ሰው እግዚአብሔር አትሞታል። በቃ በግንባሩ አትሞበታል፣ በልቡ አትሞበታል፣ አይጠፋም። የዘላለም ሕይወት አለው። እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናደርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው። አያችሁ፣ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው። እርሱ በላከው እንድታምኑ ነው። እግዚአብሔር የላከውን መድኃኒታችን ኢየሱስ ክርስቶስን ስለ ሕይወታቸው፣ ስለ መዳናቸው፣ ስለ ዘላለም ሕይወታቸው የመጣውን ቤዛ የሆነላቸውን መድኃኔ ዓለምን እንዲያምኑ ነው። ይሄ ነው መሰረቱ አላቸው። ማመን ነው። የእግዚአብሔርን ሐሳብ፣ የእግዚአብሔርን መልእክት፣ እግዚአብሔር የፈቀደውን ፈቃድ ማመን ነው፣ መቀበል ነው። ዋናው ነጥብ እዚህ ላይ ነው። እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችንን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አያችሁ፣ ሙሴ አይደለም። ሙሴ በሰዓቱ ወደ እግዚአብሔር አቤት አለ። እግዚአብሔር ደግሞ ለሰዎቹ ለሕዝቦቹ ከግብፅ ባርነት ነፃ ያወጣቸውን ሕዝቦች ምግብ የሚያስፈልጋቸው ስለሆነ ሰጣቸው። እነሱ ግን በዚያ ሰዓት ይቆጥሩ የነበሩት እግዚአብሔር እንደሰጣቸው ሳይሆን፣ ዛሬም የእነሱ ልጆች እግዚአብሔር እንደሰጣቸው ሳይሆን ሙሴ እንደሰጣቸው አድርገው ነበር የሚቆጥሩት። ግን ማን ነው እንጀራውን የሰጠው? እግዚአብሔር ነው። ጠያቂው ማን ነው? ሙሴ። ከማን ጠይቆ ነው ሙሴ ለእነሱ እንጀራ እንዲደርስ ያደረገው? ከእግዚአብሔር ዘንድ። እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው አለ እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አንዳንድ በአሁኑ ወቅት እንሰማለን። አንዳንድ አባቶች ለተቸገሩም ለተጎዱም እንዲህ አደረግን፣ እንዲፈጠርን፣ እንዲሰራን ብለው ብዙ ሲናገሩ እንሰማለን። ሰጪው እግዚአብሔር ነው ወይስ እኚህ አባት ናቸው? እግዚአብሔር አይደለም የሚሰጠው። ሐሳብ እንዲቃና እንዲሳካ የሚያደርገው ማን ነው? እግዚአብሔር አይደለም? አዎ፣ ሁሉም ነገር እግዚአብሔር ሲፈቅድ ነው የሚፈጸመው። የእግዚአብሔርን ስራ፣ የእግዚአብሔርን በጎ ስራ፣ ለሰው ልጅ የሚያደርገውን ድርጊት ለሰው ክብሩን ለእግዚአብሔር ከመስጠት ይልቅ ለሰው የምንሰጥ ከሆነ እኛ ስጋውያን እንጂ መንፈሳውያን አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ልብ በሉ፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝም ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን አስነሳዋለሁ። ይሄ ነው እውነቱ ወገኖቼ። ይህንን እውነትን ነው የሰቀሉት ጸሐፍት ፈሪሳውያን። ይህንን እውነት አልቀበልም ብለው ነው እግዚአብሔር ቸሩ መድኃኔ ዓለምን ሰቅለው ቀጥቅጠው ለሞት ወርውረው ይህን ሁሉ ወንጀል የፈጸሙት። ለምን? ሐሳባቸው ምድራዊ፣ ዕቅዳቸው ለሥጋ፣ ሁሉ ነገር መፈጸም የሚገባው ነገር ሁሉ ከሥጋቸው ፍላጎት የተቃኘ ስለነበር ሕይወት ምን እንደሆነ ሊረዱ ስላልፈለጉ፣ ቃሉንም ሊያደምጡ ስለማይፈልጉ፣ እንደ አምላክ የሚቆጥሩት ሁሉ ሕዝቦቹ በዛ ሰዓት የነበሩት ሁሉ ጸሐፍት ፈሪሳውያንን ነው። ልብ በሉ እንግዲህ ጸሐፍት ፈሪሳውያን የሚነግሯቸውን የአምላክ ቃል አድርገው ተቀብለው በእነሱ ነው የሚታመኑት። ልክ ዛሬ እንደምትመለከቱት ነው። ምሳሌው ለዛሬም እንደሚሆን ነው። እከሌ እንዲህ ነው ከተባለ በአንድ መድረክ ላይ ወጥተው አንድ ጊዜ ከተናገሩ ምዕመኑ ሁሉ አዎ ነው ብሎ ነው ተቀብሎ የሚሄደው። እከሌ እንዲህ ነው፣ ወንጀለኛ ነው፣ መናፍቅ ነው፣ ታድሶ ነው፣ እንዲህ ነው ብለው ወነጀሉ። ያንን ተቀብሎ ተሸክሞ ወደ ቤቱ ነው የሚሄደው። እውነትን የሚያይ ቃሉን የሚመለከት የሚያስተውል ይህ ነገር ከእግዚአብሔር የመጣ ፈቃድ ነው ወይ ብሎ የሚመለከት እና የሚጠይቅ የለም። እኚህ አባት ይህን ተናገሩ፣ እኚህ መምህር ይህን ተናገሩ፣ እኚህ ጳጳስ ይህን ተናገሩ፣ እኚህ ካህን ይህን ይህን አሉ፣ የሊቃውንት እንዲህ ተናገሩ። እርግጥ ነው ወይ ይሄ ነገር? እኚህ የሚናገሩት እውነትነት አለው ወይ? ከእግዚአብሔር ነው ወይ ወይስ ከስጋቸው ነው? እስቲ እግዚአብሔርን ልጠይቅ፣ ሱባኤ ልውሰድ፣ ቃሉን የሰማሁትን ወደ እግዚአብሔር ይዤ ልቅረብ። እኔ የምታመነው በእግዚአብሔር ነው። እግዚአብሔር እውነት ከሆነ ያረጋግጥልኛል፣ ሐሰትም ከሆነ ይገልጽልኛል። ስለዚህ ወደ እግዚአብሔር ልቅረብ ብሎ የሚል ምእመን አልሰማም፣ አንሰማም፣ አላየንም፣ የለም። በቃ ያንሰማ እልል አላጨበጨበ ወደ ቤቱ ይሄዳል። ሂድ ወደ ተባለው መሄድ ብቻ ነው። እኛ የምንጮኸው የምናስተምረው እግዚአብሔርን አዳምጡ። ይሄን ለማወቅ ይሄ የሚነገረውን ለመስማት ፈቃድ ካላችሁ እግዚአብሔርን ጠይቁ፣ ይነገራችኋል፣ ምስጢሩም ይገለጽላችኋል። እውነትን ጨብጣችሁ በዛ መሄድ ትችላላችሁ ብለን ደጋግመን የምንናገረው ለዚህ ነው። እንግዲህ ልብ በሉ ወገኖቼ፣ ጸሐፍት ፈሪሳውያን የሰቀሉት የቀጠቀጡት የሕይወትን አስገኚ የሆነውን ሕይወት የሆነውን አምላካችንን ነው። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። በቃ አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸውም፣ እርስ በራሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ። አዎ ካልተመረጠ፣ እግዚአብሔር ካልመረጠው መዳን የለም። እግዚአብሔር አስቀድሞ ገንዘቦቹን ለይቶ አውቋል። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። አያችሁ፣ ሁሉም ከእግዚአብሔር የተማሩ፣ ከሰው የተማሩ አይልም። ይኸውላችሁ ቃሉ ከእግዚአብሔር የተማሩ፣ እግዚአብሔር እውነትን የገለጸላቸው፣ ሚስጥሩ የገባቸው፣ የተረዱ፣ እውነትን ፈልገው ያገኙ፣ እግዚአብሔርን እና እውነቱን ቃሉን በመስማት ፈጣሪያቸውን በመፈለግ የባጁ የደከሙ ሁሉ እግዚአብሔርን ያገኙታል። ከሱም ተምረዋልና ጸንተው ይቆማሉ። እንግዲህ ይላል ቃሉ፣ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በቃ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። በቁርባን የምትቆርቡ ሥጋና ደሙን ተፈትቶ የምትወስዱ ሁሉ ሚስጥሩ ይኸውላችሁ ይሄ ነው። ሕይወት ነው የምትወስዱት። ሥጋው ሕይወታችሁ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለዋል። እንግዲህ ልብ በሉ፣ ከእግዚአብሔር የተማረ ካልሆነ፣ ቃሉን የሚረዳ ሰው ካልሆነ በቃሉ ያልተመሰረተ ሰው ምስጢሩንም ሊገባው አይችልም። ሽፍን ነው የሚሆንበት። ሐሳቡ ሁሉ ምድራዊ ነው፣ ስጋዊ ነው የምንለው ለዚህ ነው ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ ተናገረ አለ። መሰረቱ ይሄ ነው ወገኖቼ። እግዚአብሔር በሐዋርያው ዮሐንስ በኩል መሰረታዊ የሆነውን ምስጢር የመዳንን ምስጢር የገለጸበት ቃሉ ይህ ነው። የሚስጥር ባለቤት፣ የእውነት ባለቤት፣ የሕይወት መንገድ ባለቤት፣ የእውነተኛይቱ መንገድ ባለቤት ቸሩ መድኃኔ ዓለም ለባሪያው ለሐዋርያው ዮሐንስ የገለጸለት ጥልቅ የሆነ ምስጢሩ እዚህ ላይ ነው ያለው። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ተፈተኑ ከደቀ መዛሙርቱም። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። አያችሁ። ነገር ግን ከእናንተ የማያምኑ አሉ። አየህ፣ ማንን ሲል ነው? ይሁዳን። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና ደግሞ ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። አዎ፣ በእግዚአብሔር ካልተመረጠ፣ እግዚአብሔር ካልወደደው፣ እንደ ልቡ ቅንነት እንደ የዋህነቱ አይቶ እግዚአብሔር ልጄ ብሎ ካልተቀበለው፣ እርሱም ፈቅዶ እግዚአብሔርን ከልቡ ካልፈለገ መዳን አይቻልም። ለዚህ ነው እግዚአብሔር በምርጫ እኔን ካልክ ብርሃናዊ መንገድ ይኸው፣ እኔን ካልክ እጅን ወደ ውሃው ስደድ፣ ወደ ብርሃኑ ውሰድ፣ እኔን ካልፈለክ ደግሞ ያው ጨለማው አለልህ፣ ያው እሳቱ አለልህ ብሎ ምርጫን የሰጠው እግዚአብሔር። በልቡናችን አውጥተን አውርደን በምንወስነው ውሳኔ ላይ መዳናችንም አብሮ የተያዘ ነው። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ዘንድ አለውና ይለናል ቃሉ። እንግዲህ ወገኖቼ ለዛሬ እዚሁ ላይ እንደምድመውና ይህንን ዛሬ ያነሳሁላችሁን ሁለቱም ምዕራፎች ምዕራፍ 5 እና ምዕራፍ 6ን ይህን ከሰማችሁ በኋላ በራሳችሁ በቤት ደግሞ ቃሉን አንብቡት። እዚህ ውስጥ ያልተረዳችሁት በይበልጥ ያልገባችሁ ነገር ካለ ደግሞ ጾም ጸሎት ወስዳችሁ እግዚአብሔርን ጠይቁ፣ ምስጢራትን በደንብ እንዲገልጽላችሁ። በዚህ ምዕራፍ ውስጥ ብዙ ምስጢሮች ስላሉ ቃሉ ሕይወትን በውስጣችሁ የሚያነግስ ቃል ነው።
እውነት ላይ መመስረታችሁን የሚያስተምራችሁ ቃል ነው። ቃሉን ደጋግማችሁ በማንበብ በልባችሁ ልትይዙት ይገባል። ከእውነት መንገድ እንዳያወጧችሁ፣ ዲያብሎስ ከእውነት መንገድ እንዳያስታችሁ እውነትን እንድትፈልጉ ይኸው የእግዚአብሔር ቃል ለእናንተ ሆኗል። አድምጣችሁ በውስጡ ተመላለሱበት። ሁሉም ነገር መሰረቱ ማመን ነው፣ መታመን ነው። ከእምነት ነው የሚነሳው። ቃሉን ከመስማት ነው የሚነሳው። ቃሉን አምኖ ቀጥሎ ሰምቶ የሰሙትን ቃል ማመን፣ ከዛ በኋላ ለሁሉ ነገር መንገዱን ያቃነዋል። ሕይወት ነው፣ መንገድ ነው፣ መዳን ነው፣ ትንሣኤ ነው፣ ተስፋ ነው፣ የዘላለም ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ወልድ፣ ከሦስቱ አካል አንዱ ወልድ ሕይወት ነው። መንገዱ እሱ ነው። በሱ የሚታመን ሁሉ አይወድቅም፣ አይጣልም። ቢሞትም ወደ ክብሩ ነው የሚሄደው። እግዚአብሔር ያከበረውን ማክበር፣ እግዚአብሔር የወደደውን መውደድ፣ በእግዚአብሔር ብቻ መታመን ባለ እውነት፣ ባለ ተስፋ፣ ባለ ጽኑ ሀብት፣ ባለ ጽኑ የዘላለም ሕይወት ወራሽ ያደርጋል። የልጅነት ክብርም ያለን በዚህ ነው። ወገኖቼ እንግዲህ የዛሬው ትምህርታችንን በዚህ እንቋጨው። ቀሪውን ደግሞ በሚቀጥለው እንማራለን። የሚቀጥለው ሳምንት ፈቃዱ ከሆነ እግዚአብሔር የሐዋርያት ትምህርታችንን ካቆምንበት ደግሞ እንቀጥላለን። እንግዲህ ላዳመጣችሁኝ ልጆቼ፣ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ እኔ ታናሽ ወንድማችሁ በእግዚአብሔር ፈቃድ በአንደበቴ ያኖረውን ከቃሉ የምችለውን ወደ እናንተ አድርሻለሁ። እግዚአብሔር በበለጠ ደግሞ እናንተን ያስተምራችሁ፣ ሚስጥራትን ይግለጽላችሁ፣ ባላችሁበት ያጽናችሁ፣ ይባርካችሁ። ጽኑ፣ አትናወጹ። በጊዜ ሂደት ሁሉ ነገር ወደ ብርሃን ይወጣል። እግዚአብሔር የተናገረውን ሁሉ በጊዜውና በሰዓቱ ፈቃዱ በሆነች ሰዓት በሞላች ሰዓት ያደርገዋል፣ ያከናውነዋል። እግዚአብሔር ሥራዬን ሁሉ ያከናውናል፣ ተስፋዬን ያጸናል፣ እውነቴን ያስጨብጠኛል። የገባውን ቃል ሁሉ እንደ ቃሉ ይፈጽማል። እግዚአብሔር በመፈጸሙ በአንድም ጊዜ ተወቅሶ አያውቅምና። ስለሰማችሁኝ እግዚአብሔር ይባርካችሁ። አመሰግናችኋለሁ። አሜን።